ፍቅር አውሯት ምናምን ነገር ድንገት ነገሮችን በችልታ እያለፈች ሊጎዳት የሚችል ትልቅ ነገር አይተህ ቢሆን እሺ፣ ምንም ልናምን አልቻልንም። ወይ ከብሩኬ ጋር ተነጋግራችሁ እንደተባለው prank ነው ሊሆን የሚችለው፣ ወይ ደግሞ አንተ እነሱን ማጣላት ነው የፈለግከው። በእነሱ መጣላት መካከል ደግሞ ሀይሚን የራስ ለማድረግ ከሀይሚ ጋር አብሮ ለመሆን የሆነ ፍላጎት አለ። የሆነ ነገር አቅዳል። በቃ በሀይሚ በኩል ማሳካት የፈለግከው የሆነ ነገር ሳይኖር እንደዚህ አትሆንም። ጓደኛህን የመስዋዕት በግ አድርገህ ወፍ ከአንቺ ጋር ነው መሆን ፈልገው አይነፋም።
ህይወት ላይ ጣልቃ መግባት አልፈልግም። አሁን እኔ እንቅፋት እየሆንኩባችሁ ነው እየመሰለኝ ያለው። ለምን እኔ ባልኖር እኔ ባልኖር ኖሮ አንተም ሚስጥር አውጥተህ ምናምን ጓደኝነታችሁን
ለምንድን ነው የምትሆኚው ሀይሚ? እኔ አሁን እኔ ለአንቺ ፍላጎት ስላለኝ ነው የጓደኛዬ ሚስጥር።
ፍላጎት ባይኖርህ ላትነግረኝ ትችላለህ።
ፍላጎት ባይኖረኝማ ጓደኛዬ።
ስለዚህ የእሷ ነገር አስጨንቆ ሳይሆን ይሄ ልጅ መጥቶ የተናገረው ለሀይሚ ፍላጎት ስላላት ሀይሚን ስለሚፈልጋት ነው። ካላስ ከዚህ ውጭ ምንም አይነት case የለውም። አንድ ወንድ ልጅ ጓደኛውን አሳልፎ ሊሰጥ የሚችለው ጓደኛው ላይ የሚቀና ከሆነ፣ ጓደኛው ጋር ያለውን ነገር የሚፈልግ ከሆነ፣ ጓደኛው እያሳለፈ ያለውን ያንን life እሱም ማሳለፍ ሲፈልግ ወይ እሱ ጋር ያለውን ነገር የራሱ ለማድረግ ሲፈልግ አይደለም ጓደኛችሁ ወንድማችሁ ሊነሳባችሁ ይችላል። ምክንያቱም ቅናት በጣም ክፉ ነገር ነው። ጸቡ ገና ሳይበርድ የሆነ ሁለቱ ተረሳስተው ምናምን ነገር በቃ ዓይንሽን ላፈር ተባብሎ ቢሆን እሺ፣ ቀን ጠብቀ ነገሮች ተረጋግተው ምናምን ነገር ገና በአጭር ጊዜ ውስጥ ዘለመተ ከአንቺ ጋር መሆን ፈልጋለሁ እንዴ? እሷ ገና ከብሩኬ ጋር ያላትን ነገር አልጨረሰችም። በምንም ተአምር አንተ ልታስብም አትችልም። እርግጠኛ ነኝ አብረሃ እንኳን ሻይ ቡና ማለት አትፈልግም። በአሁን ሰዓት ሀይሚን እያስጨነቃት ያለው ብሩኬና ብሩኬ ብቻ ነው። ሴትና ወንድ አይደለም። ወንድ ቢሆን ኖሮ ችግር የለበትም ሌላ ሴት ለመመልከት። ሴት ልጅ ግን እንደዛ አይደለችም። አባቢ አሁን ላይ ይኸውልህ፣ አሁን ጭራሽ በአሁኑ ሁኔታ ማለት ነው፣ አሁን በብሩኬና በሀይሚ መሀል በተፈጠረው ሁኔታ በሚገርም ሁኔታ ነው ጭራሽ የሀይሚ ልብ ውስጥ ብሩኬ በቃ እንደዚህ ፈልሰስ ብሎ የተቀመጠው። ትወደዋለች። በቃ አሁን እሷ ከብሩኬ ጋር ያላትን ነገር ጨርሳ፣ ከብሩኬ ጋር ያላትን ነገር ሰላም አስፍና፣ ነገሮችን ተነጋግረው ጨርሰው ምናምን ነገር ወደ ድሮ ማንነታቸው እንዲመለሱ ነው እየጣረች ያለችው እንጂ አንተን እንደገና በዚህ mood ላይ አንተን ልታስገባ ምናምን፣ አረ እኔ በዚህ ደረጃ ደግሞ ፋራው እንዳጋጥሞኝ አያውቅም።
እስከ ዛሬ ድረስ ታውሬ እሱን ነበረ እያመንኩት የነበረውና ለእኔ ብለክ መተክ ጓደኛህን መስዋዕት፣ ጓደኝነታችሁን መስዋዕት አድርገህ።
እኔ ለራሴ ብዬ ነው ሀይሚ፣ ይህንን ሳደርግ ለራሴ ብዬ እንጂ።
ያም ሆነ ለራስም ሆነ ለማንም ብለህ ብቻ ግን እኔን ጠቅመኸኛል። ገባ?
እሱን ነው የምፈልገው። አንቺን መጥቀም እኮ ነው የምፈልገው።
አመሰግናለሁ። በጣም በጣም ነው የማመሰግነው። ማለት በቃ እኔ እንጃ እኔ ምን እንደምልህ አላውቅም። በጣም
ቆየ በመረዳትሽም ደስ
አንተ ስለነገርከኝ ነው እሱም ሊነግረኝ የቻለው እንጂ አይነግረኝም ነበረ እና ሁሌ
ምን አስቦ ይመስላችኋል? ማለት አንቺን ለአንቺ አስቤ ነው፣ አንቺን ለመጥቀም ነው ምናምን ምናምን ማለት ከብሩኬ በላይ እሷን ነው ያስቀደመውና ምንድን ነው ምን አስቦ ነው? የምርም ብሩኬ እንደሚለው ይሄ ልጅ እሷን ፈልጓት ነው ይህን ሁሉ ነገር መሀላቸው እንዲፈጠር እያደረገ ያለው? እኔ እስካሁን ድረስ ምንም ነገሩ prank ሊመስለኝ አልቻለም። ለዛ ነው አሁንም ድጋሚ የመጣሁት በዚህ ቪዲዮ። እና ምንድን ነው እየተደከ ማለት ምንድን ነው ሁለት ወንዶች መካከል ያለው? ከሴት ልጅ በላይ ወንድን የሚያውቅ ወንድ ብቻ ነው። Serious የምሬ ነው ምላችሁ፣ እንደ ወንድ ልጅ ወንድን የሚያውቅ ማንም ሰው የለም። ይሄን ደግሞ በደንብ አድርጋችሁ ታውቁታላችሁና ይሄ ልጅ ለሀይሚ የሆነ ነገር አለው፣ ሀይሚን ይፈልጋታል። ከብሩኬ ሀይሚን የሚነጥልበትን መንገድ እየፈለገ ሊሆንም ይችላል ብዬ ጠረጠርኩኝ። ምክንያቱም በጣም ለእሷ አዝኖላት እንደሆነ አይነት ነው act እያደረገ ያለው።
ከዛ የሆነ ሰዓት ላይ ሳቅ እኔ ይጎዳ
ነበር። አይነት ሰው ነው ብሩኬ አሁን ላይ እኔ አላውቅም።
እኔ የማላውቀው ሰው ነው የሆነብኝ ጭራሽ የማላውቀው ሌላ ሰው ነው የሆነብኝ እና ምን እንዳደረግኩት አላውቅም።
እኮ። ለማንኛውም እንኳን አንቺ በጊዜ ነቃሽ፣ እንኳን አወቅሽ።
እሱማ ልክ ነህ። ግን ደግሞ አሁን አንድ ነገር ልልህ እፈልጋለሁ። ጓደኝነታችሁ ማስቀጠል አለባችሁ።
ከማን? ከብሩክ?
ከብሩክ ጋር።
እሱ ፋይዳ የለውም። እኔ አሁን ከአንቺ
No፣ ፋይዳ የለውም፣ ፋይዳ የለውም ምናምን ሳይሆን
ቆይ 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 ቆይ፣ አላስጨረሰችውም እንጂ እኔ ከእሱ ጋር ሳይሆን ከአንቺ ጋር። ኧረ ላሽ ብዙ ጊዜ ወንዶች መሀል የሚከሰት ትልቅ ጸብ አለ። እሱም ሴት ለሀይሚ ብሎ ብሩኬን መስዋዕት ሊያደርገው ነው ማለት ነው ጀለስ። ስለዚህ ብሩኬ እንደዚህ ሊያደርገው የቻለበት አንድ ሚስጥር አለ ማለት ነው የሚያውቀው። ያ ነው ብሩኬን እልህ ውስጥ የከተተው ማለት ነው። ምክንያቱም ከዚህ በፊት ብሩኬ ምንም ቀን እንደዚህ ሲሆንባት አይተናናቅም። የብሩኬን አይን በአሁኑ ከተመለከታችሁት በጣም እልህ ውስጥ ተጋብቷል። የሆነ የሚያውቀው ነገር አለ።
ወንድ ስለሆንኩ በደንብ አድርጌ እረዳዋለሁ። የሆነ ወንድ ጣልቃ ሲገባብን አንወድም፣ ደስ አይለንም። ያው ይህንንም መፍታት ይችላል በሆነ ነገር፣ ግን የሆነ በቃ የደበቀች ነገር አለ፣ ሆን ብላ ነው ይህንን እያደረገች ያለችው አይነት ስሜት ብሩኬ ጋር ካለ እሷ ሳታውቀው የማይሆን ነገር ብሩኬ ጭንቅላት ውስጥ እየተፈጠረ ነው ማለት ነው። ለእሷም ለእኛም ግልጽ አድርጎ ነገሮችን ካልተናገረ በስተቀር ይሄ ልጅ የሆነ ቀመር እየሰራ ነው መሀላቸው፣ ታዩታላችሁ።
አይ
ለምን እንደሆነ ታውቃለህ? እኔ ህሊናዬ በጣም እረፍት እያጣ ነው አሁን ላይ ማለት ነው።
አንቺ አትጨነቂ። እኔ አንቺ እንድትጨነቂ አልፈልግም።
No፣ እኔ እየተጨናነኩኝ ምናምን ሳይሆን የምጨናነቀው ጓደኝነታችሁን ማታስቀጥሉ ከሆነ ነው።
ጭራሽ እንድትጨነቅ አትፈልግም።
እኔና እሱ አሁን እኔ ከአንቺ ጋር ነው መሆን የምፈልገው እኮ ሀይሚ።
በጣም ነው እየደበረኝ ያለው።
What?
እኔ ከኔ ጋር መሆኑን ተወውና
እንዴት ነው ከእሷ ጋር መሆን የፈለግከው? ምንድን ነው እያወራ ያለው? ቆይ እሺ ብሩኬ ምናምን አይሆንሽም እንደዚህ እንደዚህ አይነት ሰው ነው ምናምን ምናምን አልክ። ከዛ በቃ እሷ እንድትጠነቀቅ ራሷ እንድትጠብቅ ምናምን አንድ ሰው ሊያደርግ የሚገባውን ነገር የምታውቀውን እውነት ተናገርክ ብለን እንያዘው። እሺ እውነቱን ውሸት አናውቀውም። ምን አስበህ እንደተናገርክ አንተ ስለምታውቅ ማለት ነው። ለምንድን ነው ከእሷ ጋር የምትቀጥለው? ምን ቤት ነህ አንተ? ምንም ግልጽ ሊሆንልኝ አልቻለም። ምክንያቱም መጨረስ ካለብህም ለብሩኬ ነው። ተው ብሩኬ እንደዚህ እንደዚህ ይሄ ነገር ትክክል አይደለም ብለህ ለብሩኬ ነው መንገር ያለብህ እንጂ መተህ እሱን ታዩ ምናምን ነገር እኔ ከአንቺ ጋር ነው መሆን ፈልገው ለአንቺ ነው የምጨነቀው። ኧረ እባክህ ሊበላ እንዴ አንሰማም።
አስታርቄ የራሴን ህይወት መኖር ነው የምፈልገው።
እኔና እሱ በምን አይነት መንገድ? አሁን እኮ እኔና እሱ በማይሆን ነገር ተቀያየምን ይመስለኛል።
አዎ በጣም ተቀያይማችኋል። ምክንያቱም እሱም ሲዝት ነበረ
እኔ አሁን ላንቺ አይደለም
የሚያስጠላ mood ነው ልጁ እያራመደ ያለው።
እኮ ይገባኛል። እኔ ትናንት ከትናንት ወዲያ ነው የምታውቀኝ፣ ግን ደግሞ ከብሩክ ጋር አብሮ አደግ ናችሁ። ብዙ ነገር አሳልፋችኋል። አብሯችሁ ጠጥታችሁ በልታችኋል። አንድ ቤት ያንተ እናት ለሱ እናት፣ የእሱ እናት ለአንተ እናት ሆናችሁ ኖራችኋል አይደለ? በመተሳሰብ ምናምን። ስለዚህ
ይሄን ሁሉ ጊዜ አብረህ ያሳለፍከው ጓደኛህን ለማታውቃት ሴት አንድም ቀን ክፉ ነገር አድርጎባት አላየንም። ምንም አድርጓት አላየንም። ምክንያቱም ካንተ በላይ ሴት ናት፣ ብልህ ናት፣ ታውቃለች። ፍቅር አውሯት ምናምን ነገር ደንገት ነገሮችን በችልታ እያለፈች ሊጎዳት የሚችል ትልቅ ነገር አይተህ ቢሆን እሺ፣ ምንም ልናምን አልቻልንም። ወይ ከብሩኬ ጋር ተነጋግራችሁ እንደተባለው prank ነው ሊሆን የሚችለው፣ ወይ ደግሞ አንተ እነሱን ማጣላትን የፈለግከው፣ በእነሱ መጣላት መካከል ደግሞ ሀይሚን የራስ ለማድረግ ከሀይሚ ጋር አብሮ ለመሆን የሆነ ፍላጎት አለ። የሆነ ነገር አቅዳል። በቃ በሀይሚ በኩል ማሳካት የፈለግከው የሆነ ነገር ሳይኖር እንደዚህ አትሆንም። ጓደኛህን የመስዋዕት በግ አድርገህ ወፍ ከአንቺ ጋር ነው መሆን ፈልገው አይነፋም።
መጣሁት ገባክ? ህይወት ነው ያገናኘን። ስለዚህ በእኔ ምክንያት የጥንት የነበረ ጓደኝነታችሁን የልጅነት ፍቅራችሁን ማጣት የለባችሁም።
አሁንማ ሳይጠፋ ይቀራል እሱ ጓደኝነታችን።
ማስቀጠል ግን ይቻላል።
እንዴ?
በይቅርታ ሁሉም ነገር ይስተካከላል። መጀመሪያ አንተ ፈቃደኛ ሁን።
እኔ አሁን እንጃ ከእሱ ጋር እንቀጥላለን ብለሻል፣ አንቀጥልም። ባይሆን ከአንቺ ጋር
ከአንቺ ጋር ምንድን ነው ነገሩ?
እንደዛ እንድትለኝ አይደለም የጠራውክ።
ነው። አይ እኔ መሆን ያለበትን ነው እየነገርኩሽ
ገብቷታል። ግን ሀይሚ ብልጥ ናት፣ ገብቷታል፣ ሀሳቡ ገብቷታል። ግን እሷ የመጣችበትን አላማ ላለመሳት ስትል ያት ተጠንቅቃ ነው፣ ገብቷታል። አይኑን እያየችው ቀና ብላ የሆነ ነገር ግን ምንም ላለመናገር ነው እየጣረች ያለችው እና ጀግና ናት። ነገሮችን እንዴት አድርጋ በጥበብ ማስኬድ እንዳለባት የምታውቅ ሴት በጣም ነው የምትመቸኝ። ጀግና።
ህይወት ላይ ጣልቃ መግባት አልፈልግም። አሁን እኔ እንቅፋት እየሆንኩባችሁ ነው እየመሰለኝ ያለው። ለምን እኔ ባልኖር እኔ ባልኖር ኖሮ አንተም ሚስጥር አውጥተህ ምናምን ጓደኝነታችሁን
ለምንድን ነው የምትሆኚው ሀይሚ? እኔ አሁን እኔ ለአንቺ ፍላጎት ስላለኝ ነው የጓደኛዬ ሚስጥር።
ፍላጎት ባይኖርህ ላትነግረኝ ትችላለህ።
ፍላጎት ባይኖረኝማ ጓደኛዬ
ስለዚህ የእሷ ነገር አስጨንቆ ሳይሆን ይሄ ልጅ መጥቶ የተናገረው ለሀይሚ ፍላጎት ስላላት ሀይሚን ስለሚፈልጋት ነው። خلاص ከዚህ ውጭ ምንም አይነት case የለውም። አንድ ወንድ ልጅ ጓደኛውን አሳልፎ ሊሰጥ የሚችለው ጓደኛው ላይ የሚቀና ከሆነ፣ ጓደኛው ጋር ያለውን ነገር የሚፈልግ ከሆነ፣ ጓደኛው እያሳለፈ ያለውን ያንን life እሱም ማሳለፍ ሲፈልግ ወይ እሱ ጋር ያለውን ነገር የራሱ ለማድረግ ሲፈልግ አይደለም ጓደኛችሁ ወንድማችሁ ሊነሳባችሁ ይችላል። ምክንያቱም ቅናት በጣም ክፉ ነገር ነው።
ነበር። አሁን ግን ከእሱ በልጠሽብኝ ነው የነገርኩሽ የእሱን ሚስጥር።
ቢሆንም እኔ ግን አሁን ላይ ዝግጁ አይደለሁኝም። እንድትረዳኝ No እጠብቅሻለሁ ምናምን ሳይሆን እኔ
እጠብቅሻለሁ። እኔ
አየር ላይ አልተገለባበጠም።
ስጠብቅ ህይወትክ እንትን ማለት የለበትም።
ምንም አይሆንም።
No አይደለም፣ እንደዛ አይደለም።
እኔ አስፈልግሻለሁ ሀይሚ።
እኔ አሁን ላይ ችግር የለውም። እኔ ማንም አያስፈልገኝም።
ይመችህ። አፈረጠረጠው ዛሬ ልጅ።
ለራሴ ራሴ ያለሁትኝ ግን ደግሞ ጓደኝነታችሁን እንድታስቀጥሉ እፈልጋለሁኝ።
እኔና የእሱ ጓደኝነት እኔ እንጃ ይቀጥላል ብሎ ማሰብ ከባድ ነው። እንደ ጠላት ነው እያየኝ የነበረው።
ይቀጥላል።
እንዴት አይ በአይኑ መተህበት እንዴ? እኔ እስካሁን ድረስ ኡኡ ስል የነበረው አንተ የሆነ መርዝ ይዘህ እንደመጣ መች አወቅኩኝ?
በሀይሚ መተህበት እንዴት ይስማ? በህይወቱ መተህበት። ምክንያቱም የእኔ በሚል አስተያየት መተህበት እንዴት ነው ወንድ ልጅ ሊታገስ የምትፈልገው? የፈለገ አሪፍ ጊዜ፣ የፈለገ የልጅነት ጊዜ ልታሳልፍ ትችላለህ። ምንም አይነት ክፉና ደጉን ያሳለፋችሁት life ቢኖር ሰው የኔ በሚለው ነገር መተህበት እንዲወድ ነው ቅቤ እንዲቀባህ ነው የፈለግከው። አባቢ የሆነ ደስ አይልም ልጁ።
እሱ እኮ ለዋሸው ውሸት እኮ እንደ ጠላት ቢያይክ ልክ ነው እኮ፣ በራሱ መንገድ ልክ ነው።
ሲዝትብኝ ነበር እኮ።
አንተ ደግሞ ይቅርታ ሰው መሆን አለብህ አይደለ?
ያ ኧረ ይቺ ልጅ ተመቸችኝ።
እኔ ችግር የለውም እኮ፣ እኔ አንቺ እንድትጎጂ ባለ እንትን ባለ ማለት ልስማማሽ ልልሽ እችላለሁ።
አንቺ እንዳትጎጂ።
አንቺን የማይጎዳሽ ከሆነ ችግር የለውም።
ጓደኝነታችሁን አስቀጥሉ። እኔ ግን የራሴን ህይወት ነው መኖር የምፈልገው።
እኔ እንደዛ እንዲቀጥል አልፈልግም። እኔ ከአንቺ ጋር መሆን እፈልጋለሁ።
ፍጹም እባክህን ተረዳኝ።
ኧረ ግግምና እንዴ!
በቃ እኔ ዝግጁ አይደለሁኝም አሁን ላይ ለእንደዚህ አይነት ነገር።
በዚህ ፍጥነት አስቧል። ጸቡ ገና ሳይበርድ የሆነ ሁለቱ ተረሳስቶ ምናምን ነገር በቃ ዓይንሽን ላፈር ተባብሎ ቢሆን እሺ፣ ቀን ጠብቀ ነገሮች ተረጋግቶ ምናምን ነገር ገና በአጭር ጊዜ ውስጥ ዘለ መተህ ከአንቺ ጋር መሆን ፈልጋለሁ እንዴ? እሷ ገና ከብሩኬ ጋር ያላትን ነገር አልጨረሰችም። በምንም ተአምር አንተ ልታስብም አትችልም። እርግጠኛ ነኝ አብረሃ እንኳን ሻይ ቡና ማለት አትፈልግም በአሁን ሰዓት። በአሁን ሰዓት ሀይሚን እያስጨነቃት ያለው ብሩኬና ብሩኬ ብቻ ነው። ሴትና ወንድ አይደለም። ወንድ ቢሆን ኖሮ ችግር የለበትም ሌላ ሴት ለመመልከት። ሴት ልጅ ግን እንደዛ አይደለችም አባቢ። አሁን ላይ ይኸውልህ፣ አሁን ጭራሽ በአሁኑ ሁኔታ ማለት ነው፣ አሁን በብሩኬና በሀይሚ መሀል በተፈጠረው ሁኔታ በሚገርም ሁኔታ ነው ጭራሽ የሀይሚ ልብ ውስጥ ብሩኬ በቃ እንደዚህ ፈልሰስ ብሎ የተቀመጠው። ትወደዋለች። በቃ አሁን እሷ ከብሩኬ ጋር ያላትን ነገር ጨርሳ፣ ከብሩኬ ጋር ያላትን ነገር ሰላም አስፍና፣ ነገሮችን ተነጋግሮ ጨርሰው ምናምን ነገር ወደ ድሮ ማንነታቸው እንዲመለሱ ነው እየጣረች ያለችው እንጂ አንተን እንደገና በዚህ mood ላይ አንተን ልታስገባ ምናምን፣ አረ እኔ በዚህ ደረጃ ደግሞ ፋራው እንዳጋጥሞኝ አያውቅም።
ልጠቅምሽ እንጂ ልጎዳሽ አይደለም።
አይ በፍጹም አንተም ነገ እንደዚህ ላለመሆን ምንም ዋስትና የለም።
ንግግሩ ራሱ ደስ አይልም። ፊት አያምር፣ ንግግር አያምር አለ።
ጓደኛዬን አሳልፌ ሰጠሁሽ እኮ።
በፍጹም አላደርገውም።
የጓደኛዬን ሚስጥር ነው የነገርኩሽ እና ከባድ ውሳኔ ወስኜ ነው አንቺ ከኔ ጋር እንድትሆኚ የፈለኩት
እኮ አላደርገውም እኮ አሁን ላይ ዝግጁ አይደለም።
ቅድም ብያችኋለሁ። ይሄ ልጅ መጥቶ የተናገረው ሀይሚ ከሱ ጋር እንድትሆን ፈልጎ እንጂ ሀይሚን ከሆነ ነገር ለማዳን ምንም ሀሳብ የለውም።
ስትሆኚ እጠብቅሻለሁ እኮ፣ ችግር የለውም።
ራሴን ለማረጋጋት እየሞከርኩ ያለሁበት ሰዓት ነው። እባክህን ተረዳኝ። ግን ጓደኝነታችሁን አስቀጥሉ please። ያለው ድረስ እናንተ ጓደኝነት መሀል ሰላም አይኖርም። ግን እኔ አልኖርም እናንተ ህይወት ውስጥ ደግሜ አልበጠብጣችሁም።
ያንን እኔ አልፈልግማ።
የምሬን ነው። ፍጹም እመነኝ።
አሁን እኔ ወድጄሻለሁ እያልኩሽ እኮ ነው። እኔ ህይወት ላይ አንቺ ታስፈልጊኛለሽ እያልኩሽ ነው።
እኔ ምንም አላረግልህም።
በዚህ ፍጥነት
እኔ
ሳልወድህ ወይ ሳላፈቅርህ አብሬ ብሆን ምን አረግልሃለሁ?
አንቺ ነኝ ለመረዳት
ምንም አላረግልህም። አይደለም እኔ ሳላፈቅርህ
ይህን እኮ ሰድበሽ ነው ማባረር ያለብሽ። የምሬ ነው የምልሽ። እንደዚህ አይነት ቆሻሻ ስራ የሚሰራን ሰው ሰድበሽ ነው ማባረር ያለብሽ። ሁለታችሁ መሀል ጥል እንዲፈጠር፣ ሁለታችሁ እንድትለያዩ ሆን ብሎ ነው ያደረገው እንጂ ለአንቺ ምንም ያሰበው ነገር የለም። ቀስ ብላችሁ እንደ ትልቅ ሰው ቁጭ ብላችሁ ተነጋገሩ። ነገሮችን ለመፍታት ሞክሩ። ከሶስተኛ ወገን በመጣ በማይረባ ወሬ የማይሆን ነገር መሀላችሁ እንዲፈጠር አታድርጉ። መጨረሻ ላይ ጸጸቱን አትችሉትም፣ እውነቱን ስትደርሱበት ማለት ነው። አሁን ከግልፍተኝነትና ከስሜታዊነት ወጥታችሁ ነገሩን ቀስ ብላችሁ አጥኙት።
ወይ በሆነ ነገር ተነሳስቼ አብሬ ልሆን አልችልም። ተረዳኝ። ምክንያቱም የሆነ ሰዓት ላይ አላቅም ልጎዳህ እችላለሁ።
እኔ እጎዳለሁ። አሁን አንቺ እኔን እምቢ ብትይኝ እኔ እጎዳለሁ።
አብሬ
እኔ ግራ እየገባኝ ነው። ብሩኬ እያወራ ነው የሚመስለው። በዚህ ፍጥነት አንተ ማን ነው የምትጎዳው? አይ ወንድ ልጅ፣ ቀይ ወንድ ነገር እንዳማረን ልንሞት ነው። ኧረ በስመ አብ።
ከምጎዳህ አሁን ላይ ሆነ ብትቋቋመው ይሻላል።
No፣ ምኑን ልቋቋመው?
ፍጹም ተረዳኝ please።
እኮ ጭራሽ አይደል የጠራሽ
ብሩኬ እኔ አሁን ከአንተ ጋር ማለት ሰላም በለኝ መጀመሪያ። ደህና ነኝ።
ለዚህ ነው የጠራሽኝ?
ሰላም በለው።
ታገናኝ እኔ አልልም።
ሁለት ግዙፍ ግዙፍ ምን የሚያካክሉ
ለምን
አይ እኔ እንደዚህ አይነት ሰው ሰላም ማለት አልፈልግም።
ወንዶች ማለት
ምን አደረገ?
ምን ማለት ነው? ምን አደረገኝ?
ልክ እኮ ነው
በምን መልኩ ነው ልክ ለሱ እያገሽ ነው እኮ ጭራሽ አይደል?
ብሩኬ። እኔ አሁን ከአንተ ጋር ልጨቃጨቅ አይደለም፣ ግን please በእናትህ ተረጋግተህ አውራው በቃ።
እኔ ምንም ተረጋግቼ የማወራው ነገር የለም። ሀይሚ አይደለም ነበር ግን አይደለም።
በቃ ጓደኛህ ነው አይደለ? አብሮ አደግህ ነው።
ኧረ በእናትህ ዝም በል አንተ። ግን አይደለም እንጂ እኔ አሁን እንደዚህ አይነትን ሰውም አብሬው ልቆምም አልፈልግም። ላየው እራሱ አልፈልግም።
ለምን ለምን ለምን?
ለምን አትነግሪኝም? ስትደውይ ለምን አትነግሪኝም? እንደዚህ አይነት ጓደኛ የለም። እኔ አልፈልግም።
እሱ እኮ ልክ ነው። ለእኔ ሲል ነው ያደረገው እኮ እኔ እንዳልጎዳ ስል።
በምንም ልክ ምንም ላንቺ አላሰብም።
ማለት እውነታውን ስላወጣሁብህ ነው።
ምንም እሱ ዝም በል በእናትህ፣ እንተዋወቃለን። እሷን ስለምፈልግ ነው እንደዛ ያልካት።
እኔ ምን አልካችሁ ታዲያ?
ፈለገኝም አልፈለገኝም ከመጎዳት አድኖኛል አይደለ? ጓደኝነታችሁን ግን እንድትቀጥሉ እፈልጋለሁ። ብሩኬ ጠጋ ብለህ አውራኝ፣ ደግሞ አትራቀኝ እኮ ጠጋ ብለህ አውራኝ።
ይኸው በቃ በቂ እኮ ነው። ለምን አልነገርሽኝም?
ለምንድን ነው የምነግርህ?
ለምን አትነግሪኝም?
ምን ችግር አለው?
እሱ እንደማልፈልግ ታውቂ፣ እንድንጣላ ነው ፈልጊ።
አሁን ማወቅ የምንፈልገው ምንድነው፣ ብሩኬም ሌላ ሴት በህይወት ያለች ምናምን ብሏል አይደለ? እሱን ነገር ግልጽ አድርጎ ማምጣት ካለችም ልጅቷ ማምጣት ማሳየት የሆነ ነገሩን፣ ካልሆነ ደግሞ ፍፄ መጥቶ የነገራትን ነገር በማመኗ ብሩኬ በጣም ስለተናደደ ስሜታዊ ሆኖ እየመሰለኝ ነው። አሁን ነገሮችን በደንብ አድርጌ ስረዳ ያ እልህ ውስጥ ከቶታል። ስለዚህ ከኔ በላይ እንዴት እሱን አመነች የሚል ነገር ብሩኬ ልብ ውስጥ ተፈጥሯል። ምክንያቱም አንድን ሰው ጥግ ድረስ ታምናችሁለት እያላችሁ ከእናንተ በላይ ከሶስተኛ ወገን የሰማውን ወሬ በአይኑ ያላየውን ነገር አንድ ሰው የሚያምን ከሆነ wrong ነው። ይህንንም ነገር ብሩኬ ከዚህ ቀደም በነበሩ ሁለት ቪዲዮዎች ማስረዳት ይችላል። ግን ያው ስሜታዊ ነው፣ ወጣትም ስለሆነ ነገሮችን ተናዶ ነው። እንደገና ከወንድ ልጅ ነው ወሬውን የሰማችው። ያም ደግሞ በደንብ እልህ ውስጥ ይከተዋል፣ ያናደዋል። ግን ብሩኬ እልህ ውስጥ ከሚገባ ነገሮችን ግልጽ አድርገህ ብትናገር በቃ ለእሷ ያለን ስሜት እናውቀዋለን፣ እሷም ለአንተ ያላትን ስሜት እናውቃለን። ይሄ ልጅ ፍፄ አሁን ነው የመጣው። አሁን ብድግ ብሎ ገብቶ ምናምን ለአንቺ ስሜት አለኝ እወድሻለሁ ምናምን፣ እሷ ራሱ መባነን አለባት። ምን ሆና ነው ይሄን ንግግር በቃ እኔ እወድሻለሁ ምናምን ከአንቺ ጋር መሆን ፈልጋለሁ ምናምን ሲል መባነን አለበት። ምክንያቱም ይሄንን ነገር ወሬውን አምጥቶ የነገረሽ አንቺን ከብሩኬ ለይቶ የራሱ ለማድረግ እንደሆነ መባነን ነበረብሽ። Serious በጥፊ መተሽ ነበር ይሄንን መሸኘት የነበረብሽ። ምንም ማውራት አይጠበቅብሽም። ምክንያቱም የሆነ ነገር ወተት ነጭ ነው እስክንባል ድረስ መጠበቅ የለብንም ለማለት ነው።
ታረቁ ነው የምፈልገው። ጓደኝነታችሁን እንድትቀጥሉ ነው ለምን ለምን ምን አደረገ?
አልፈልግም። እኔ አልፈልግም? አልፈልግም። ምን አደረገ ይባላል?
ልክ እኮ ነው እሱ።
በምንም እሺ፣ ልክ
እኔን እኮ ከመጎዳት አድኖኛል አይደለ?
ሃይሚን አልፈልግም ከእሱ ጋር ማውራት። እንዴት ብሎ ነው አንቺ ከመጎዳት የሚያድነው? አንቺ ስለፈለገ መሰለኝ ሌላ ወሬ መጥቶ
እና እኔ ብፈልጋትስ ታዲያ እውነታን እኮ ነው ያወራሁት።
የምንም እውነት የለም።
እንዴ ያደረግከውን አይደለ እንዴ የተናገርኩት?
ከአንተ እንደዚህ አይነት አሁን እኔ ሲጀመር ከአንተ ጋር እንዲህ መመላለስ አልፈልግም ፍጹም።
ያየሁትን እኮ ነው
እባካችሁ ተረጋግታችሁ አውሩ።
ያየሁትን ምናምን አትበል።
ወይኔ ጉዴ።
ምንም እሷን ስለምትወዳት ብቻ ነው። ሌላ አዲስ አማርኛ የለውም እኮ እየነገረሽ አንዴ አንቺ ደግሞ ታረቁ
እኔ ስለወደድኳት ነው የነገርኳት
እኮ ገብቶኛል።
እና ጓደኝነት እንዲህ ነው እንዴ?
እንድትጣሉ አይደለም የጠራኋችሁ። ለምን ደግሞ
የምሬን ነው። በህይወታችሁ ማለት ነው ከጎናችሁ ያለውን ሰው በደንብ አድርጋችሁ ተጠንቀቁ። ምክንያቱም አብራችሁ በምታሳልፉት ጊዜ ራሳችሁ ላይ ራሳችሁን ብቻ የምትመለከቱ ከሆነ ከጎናችሁ ማን እንዳለ ምን አይነት ሰው እንዳለ በደንብ አድርጋችሁ መቃኘት አለባችሁ። ጓደኛዬ ነው የምትሉት ሰው ለእናንተ ያለውን አስተሳሰብ በነገሮች ከቻላችሁ በመፈተንም ማወቅ አለባችሁ። አለበለዚያ አንድ ቀን እንደዚህ አይነት ነገር ያጋጥመናል። አይደለም የ2 የ3 ዓመት ጓደኛ፣ የልጅነት ጓደኛችሁ እንኳን እንዲህ ሊገለበጥባቸው ስለሚችል ሁልጊዜ ተጠንቀቁ። ብሩኬን የጎዳው ያ ይመስለኛል።
በቃ በቃ ስህተት ሰርተሻ መናገር ነበረብሽ። ላገኘው አልፈልግም፣ መስማማትም አልፈልግም። ከሱ አልፈልግም።
ለምንድን ነው ማግኘት የማትፈልገው?
በቃ አንተ እንዳንተ አይነት ጓደኛ እንዲኖረኝ እኔ አልፈልግም።
እንደውም አቀለልኩልህ እኮ።
ምኑ ነው የምታቀልልኝ?
ከምታይ እንኳን ነገርኩ።
ምን ስለምትወዳት ነው የተናገርከው?
ነገርኳት ለእሷ ነቃ
ወረዛ አንተ ወንድ ነህ እንዴ? ምን መተህ ምን በማይገባሽ አታወሪ።
እባካችሁን ምን ማለት ነው? እንዴት ነው
በቃ አታወሪ።
አንተ ለምን አትረጋጋም?
ምን አገባህ አንተ? ምን አገባህ? ያገባል እንዴ? ከእሷ ጋር እንዴ የማወራው?
ያገባኝ ያገባኝ።
ስነ ስርዓት ይዘህ አውራ። በቃ በስነ ስርዓት አታስፈራራኝ።
አላወራም። መፍትሄ እኮ ነው። ምን ልታመጪ ነው?
አታስፈራራኝ።
ምን ልታመጪ ነው? ምን ልትሆኚ? ምን ልመታኝ ነው?
እኔ ካስፈራራህትማ በእሷ ከመጣብኝ የማደርገው
ከመጀመሩ እስኪ ከመጀመሩ ከመጀመሩ
ጭራሽ ደረቱን ይነፋ የለ እንዴ?
እንዴ ሀይሚ ምንድን ነው እየሰራሽ ያለሽው? ማለት መባነን አለብሽ። በቃ እዚህ ጋር ጥለሽ ነው መሄድ ያለብሽ። አጉል ዛሬ ደርሶ ምንድነው ካስፈራራ ከነካ በሷ ከመጣህብኝ ምናምን የሚለው የብሩኬን አይን አይቶ መረዳት ትችላለህ። በቃ ብሩኬ አሁን ብሩኬ የሆነ ነሻዋሻ በዚህ ልጅ ተሰርቷል። ያ ደግሞ እልህ ውስጥ ከቶታል። እሷ ደግሞ ይህንን መባነን አለባት። የበለጠ ከዚህ ልጅ ጋር በሆነች ቁጥር ብሩኬን ነው እየጎዳችው የምትሄደው። እንደገና ደግሞ ብሩኬና እሷ መሀል ትልቅ ክፍተት እየተፈጠረ ነው የሚመጣው። የተፈጠሩትን ነገሮች ቶሎ ብላ ካልፈታች የማይሆን ነገር ነው የሚደርስባት። አሁን ከሱ ነው ራቅ ብላ ከፍፄ ራቅ ብላ ወደ ብሩኬ ሄዳ ነው ነገሮችን ለመፍታት መሞከር ያለባት። ምክንያቱም ይሄ ልጅ አይጠቅማትም። ለብሩኬ ያልሆነ ሰው አስቡ፣ ለእሷ ሲጠቅማት ማለት ነው።
ባልዘጋስ? ወይኔ ጉዴ! እኔ እኮ የጠራው ለጓደኛ
ምን
የምርህን ነው?
ጮላታላ።
አዎ ጮላታለሁ። ምን አገባህ?
ሞክራታ።
ልጅ አገባባይ ነው። እኔ
ችግርህ ምንድን ነው?
በቃ አያገባሽ።
አያገባሽም ማለት
አነዝንዙኝ፣ አልታረቅም። በቃ መብት
ተይ ወይ ታረቅ።
አትታረቅ። ከፈለግን ደግሞ ስነ ስርዓት ይዘህ አውራ።
ሀይሚ
ብሩኬ እልህ ውስጥ ማለት እልህ በጣም መጥፎ ነገር ነው። እሷም እልህ ውስጥ ናት፣ ብሩኬም እልህ ውስጥ ነው። ብሩኬ በቃ ማስረዳት ያለበትን ነገር ማስረዳት ነው። አንተ ህይወት ውስጥ ምንም አይነት ሴት እንደሌለሽ ገብቶኛል። እልህ ይዞ ነው። ይሄ ደግሞ የማይሆን ስራ ነው እየሰራ ያለው ጓደኛ። አንቺም ተረጋጊ።
ሀይሚም ተረጋጊና ነገሮችን በንግግር ለመፍታት ቁጭ ብላችሁ በማውራት አድርጉት። ሂጂና አውሪው፣ እንደዚህ አድርገኝ፣ እንደዚህ አድርገኝ፣ እንደዚህ አድርገኝ ሳይሆን በቃ አጥፍቻለሁ፣ አጥፍተሽ ከሆነ አጥፍቻለሁኝ፣ የሰው ወሬ መስማት አልነበረብኝም፣ ማመን የነበረብኝ አንተን ነው፣ ይሄ የኔ ትልቅ ስህተት ነው ብለሽ ከብሩኬ ጋር ያለውን ነገር ካልጨረስ በስተቀር ሶስታችሁ መሀል የተፈጠረውን እውነታ ከብሩኬ ውጪ ከማንም ልታውቂ አትችይም። ምክንያቱም ይሄ ልጅ ከብሩኬ አላቆ የራሱ ሊያረግሽ እንደሚፈልግ እየነገረሽ አሁንም ከሱ ጋር ቆመሽ ብሩኬን ትሞግቺዋለሽ። ይሄ ደግሞ ትልቅ ስህተት ነው።
እኔ ከኔ ይልቅ ከጓደኝነታችሁ ጋር ጓደኝነታችሁ እንድታስቀጥሉ ነው የምፈልገው።
ጓደኝነታችን ማለት እኮ አበቃ በቃ።
No በቃ በእኔ ምክንያት እንዲያበቃ አልፈልግም። ፍፄ ተረዳኝ። በቃ እኔ አልፈልግም።
አንቺ ግን እንዴት ነው የሚገባሽ ሀይሚ? በቃ ልጁ ጉዳዩ ብሩኬን መስዋዕት አድርጎ አንቺን የራሱ ማድረግ ነው ልጁ የፈለገው። ታረቁ ምናምን እያልሽ የሆነ የህፃን ጨዋታ አታድርጊው። ይሄ እንደሚፈጠር እያወቀ ነው መቶ ወሬ ነገረሽ። ዛሬ እኮ ነገረሽ፣ በቃ እፈልግሻለሁ። እሱ ትኩረቱ ሁሉ አንቺ ነሽ። አንቺ ታረቁ ታያቸዋለሽ። እንደዚህ የሚባል ነገር የለ። ሆን ብሎ ነው ያደረገው። ወሬውን መጥቶ ሲነግርሽ ብሩኬና እሱ መሀል ይሄ ነገር እንደሚፈጠር 100% እርግጠኛ ነው። ስለዚህ አትልፊ። አንቺ ወደ ብሩኬ ሂጂ፣ ይሄ ልጅ ተዩ፣ አስወጪውና ነገሩን ሁለታችሁ ፍቱት። ሶስተኛ ሰው ገብቶ የተስተካከለ ህይወት እኔ እንጃ በጣም ጥቂት ነው።
ግን ደግሞ ካሁን በኋላ እንደዚህ አይነት የራስን ስሜት አስቀድመ ከጎንሽ ነኝ ምናምን እንድትለኝ አልፈልግም።
ለምን እንዴ?
እኔ አልፈልግም።
ለምን እንዴ?
አይደለሁኝም። ቅድምም እየነገርኩህ ነበር።
ጊዜ እሰጥሻለሁ፣ ችግር የለውም።
አልፈልግም። ጊዜ አትስጠኝ። እኔ አልፈልግም። በመሀላችሁ መግባት አልፈልግም።
እኔ ታስፈልግኛለሽ ሀይሚ።
ፍጹም ለምንድን ነው የማትረዳኝ?
አሁን እኔ እጎዳለሁ።
ለምንድን ነው አንተንም እንዳስቀይም የምትገፋፋኝ?
ከፈለግሽ አስቀይሚ።
ምን ማለት ነው?
እኔ ችግር የለውም ብታስቀይሚ።
እኔ ከዚህ በላይ መታገስ አልችልም።
ፈልጊው ነው።
እሱማ አለኝ። አንተን ሲያስቀይምህ ለማረጋጋት ሞከርኩኝ፣ ግን ለሱ ደገፍሽ አለኝ። እኔ አንዴ ለሱ አንዴ ላንተ እየደገፍኩኝ መሀል ላይ እኔ ከነሱ ጋር ከሱ ጋር መጣላት አልፈልግም።
ይኸውልሽ የፍፄ ነገር ችግር የለውም፣ የዛሬ ዓመትም ይደርሳል። መጀመሪያ አንቺ ሂጂና በስነ ስርዓት ቁጭ ብላችሁ ይሄ ግንፍል ግንፍሉን ተውትና ቁጭ ብላችሁ ተነጋገሩ። በቃ ካልተነጋገራችሁ አትፈቱት። ለብሩኬም ወይ ጊዜ ስጪው እስኪረጋጋ ምናምን ነገር፣ እንደገና አንቺ ካለበት ንዴት ሳይወጣ እንደገና የኛውን ልጅ ይዘሽበት መጣሽ። እንዴት ነው በዚህ መሀል ሰላም መስፈን የሚችለው? ተረጋጊና ብቻሽን በቃ ከዚህ ልጅ መለየት ካለብሽ ተለይ።
እሱማ በቃ እኮ ከህይወቱ አስወጣኝ
እኮ በቃ ታዲያ እኔ ያለው አልኩሽ እኮ።
አልፈልግም። እኔ ከማናችሁም ጋር መሆን አልፈልግም። ለምንድን ነው ማሰማኝ?
ምን ነው ማለት ተረጋጋሽ? ይሄንን ቃል ሲነግርሽ ከብሩኬ ጋር አጣልቶሽ የሱ ሊያረግሽ እንደሆነ እንዴት አልገባሽም? ምን አይነት ስህተት ነው እየሰራሽ ያለሽው? ምን ሆነሻል ሀይሚ? ወይስ አውቀሽ ነው? በአንዴ እሺ ላለማለት ምናምን አስመሰለብሽ። የማይሆን ስህተት እየሰራሽ ነው።
አንቺ ነሽ።
ይልቅ አሁን አንድ ነገር ልንገርክ። ከዚህም በኋላ ቢሆን እየደወልክ ይቅርታ ጠይቀኸው ጓደኝነታችሁን አስቀጥሉ። እኔ ግን ከዚህ በላይ አልችልም። በቃ መሄድ አለብኝ። አሁን እዚህ ጋር ይብቃል። ከዚህ በኋላ መገናኘትም የለብንም፣ ማውራትም የለብንም።
አይደለም።